በአፍቃሪ ልብ እንዋይ ሚዳድ።
ሚዳድ።
ن والقلم وما يسطرون.
በቀጥታ ወደ መድረክ የምጋብዘው በጣም የምንወደውን የምናከብረውን ኡስታዛችንን፣ በነገራችን ላይ ዛሬ ከመካከላችን የተገኘው በጣም ህመም ይዞት ነበረ፣ ታሞ ነበረ። ይህንን ህመሙን ተቋቁሞ ነው ከመካከላችን ላይ የተገኘው። ከልብ ነው የምናመሰግነው ኡስታዛችን ኡስታዝ በድሩ ሁሴን። አላሁ አክበር፣ አላሁ አክበር። ኡስታዛችን ወደ መድረክ በመምጣት የሚያቀርብልን ቀሰሱል ቁርአን ወይም ደግሞ ቁርአን ውስጥ የተወሱ ታሪኮችን በሚለው አምድ ስር አንድ ፕሮግራም ያቀርብልናል። እናመሰግናለን።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي أنزل القرآن وجعلنا من أتباع محمد عليه الصلاة والسلام، والصلاة والسلام على أشرف الأنبياء والمرسلين وإمام المتقين محمد بن عبد الله عليه أفضل الصلاة وأزكى التسليم. ኢንሻአላህ ጽናት የሚል ነው ርዕሱና ከጽናት ጋር የተያያዘ ነገር ነው የማቀርብላችሁ በአላህ ፈቃድ። ድምፄ ቀስ እያለ ይጨምራል፣ እንግዲህ ሞራል ሲመጣ ማለት ነው። በቅድሚያ እንዲህ አይነት መድረክ ያዘጋጁ ወንድሞችን ሐቂቃ በአላህ ስም በጣም አመሰግናቸዋለሁ። በሁላችሁም ስም ልናመሰግናቸው ይገባል። ቁርአንን የሚኻደም፣ ቁርአን ላይ ብቻ ያተኮረ እንዲህ አይነት የመድረክ ፕሮግራም ቀልባችንን መጠን እንደው ከቁርአን ጋር የምናገናኝበትና የምናረጥብበት መድረክ ስላዘጋጁልን በአላህ ስም እናመሰግናቸዋለን። በተለይ ወንድሜ ኡስታዝ ሐምዛ፣ ዛሬ ቁርአን ያሰማን ወንድም፣ በዚህ መድረክ የምጠይቀው አንድ ነገር አለ። ሙሉ ቁርአኑን በዚህ አይነት አቀራር በሚያምር ሁኔታ ተቀርጾ በፈለግነው ጊዜ access ማድረግ እንድንችል ዩቲዩብ ላይ እንድናገኘውና እንደ ማንኛውም ዓለም አቀፍ ቃሪዎች እኛም የኛ የሆነ ኢትዮጵያዊ የሆነ ቃሪ በዚህ አይነት ተጅዊድ፣ እንግዲህ እነ ኡስታዝ መሐመድ ባኮም አሉ፣ ሌሎችም ኡስታዞች አላችሁ። በእኔ እይታ የተጅዊድ ብቃቱም የሚገርም ነው። የመኻሪጁም የድምፁም ሁሉም ነገርና ኢንሻአላህ ይህንን እንደሚያደርግልን ተስፋ አደርጋለሁ በአላህ ፈቃድ። አትስማሙም? ኢንሻአላህ። ቁርአን ሶስት ሚሕወሮች አሉት፣ ማጠንጠኛዎች አሉት ይላሉ ዑለማዎች። ቁርአን ሁሌም የሚሽከረከረው በሶስት ርዕሰ ጉዳዮች ላይ ነው። አንደኛው ርዕሰ ጉዳይ የአላህ ስብሓነሁ ወተዓላ ማንነት ላይ ያጠነጥናል ቁርአን። አላህ ስብሓነሁ ወተዓላ የዚህ universe አጠቃላይ ፈጣሪ፣ ያሻውን ሰሪ፣ ታላቅ ጌታ መሆኑንና በብቸኝነት ሊመለክ የሚገባው መሆኑን ለማስረዳት ብዙ መንገዶችን ይጠቀማል ቁርአን። አንዱ የሚያጠነጥነው ርዕሰ ጉዳይ ተውሒድ አላህ ዐዘ ወጀል። አላህን በብቸኝነት ማምለክ ስንል በመጀመሪያ የሰው ልጅ የአላህን መኖር እንዲረዳ ያደርገዋል። ይህም universe ኡ ላይ ያሉ ተአምራቶችን በመተንተን በመዘርዘር ይነግራል ለሰው ልጅ። አላህ ስብሓነሁ ወተዓላ ሀያል የሆነ ጌታ ብቸኛ ፈጣሪ መሆኑን፣ በብቸኝነት ሊመለክ የሚገባው መሆኑን የሚያስረዳበት አንዱ ሚሕወር እሱ ነው። ሁለተኛው ማጠንጠኛ ርዕሰ ጉዳይ ሸሪዓ ነው፣ ህግጋቶች ናቸው። ይህንን ስሩ፣ ይህንን አትስሩ፣ ይህ ሐራም ነው፣ ይህ ሐላል ነው ብሎ ህግ ያስቀምጥልናል። ህይወታችንን የምንመራበት ስርዓት፣ ፍኖተ ህይወት ያሰምርልናል። ሶስተኛው ቀሰስ ነው። ታሪኮችን፣ ያለፉ ህዝቦችን ታሪኮች ይተርክልናል። ሶስተኛው ማጠንጠኛ ርዕሰ ጉዳይ ቀሰስ ነው። ቀሰሱ በአላህ ስብሓነሁ ወተዓላ ያመኑ ሰዎች መጨረሻቸው ምን እንደሆነ፣ በሱ የካዱ ሰዎች ደግሞ ማብቂያቸው ምን እንደሆነ፣ የሐቅና የባጢል ትግል ውስጥ ምን ተከሰተ፣ መጨረሻው ምን ሆነ፣ እናንተም ውስጥ ያ ትግል ኢላ የውም ሰዓ እስከ ቅያማ ቀን የሚቀጥል መሆኑን፣ በሐቅና በባጢል መካከል ያለው ትግል የማያቋርጥ ትግል መሆኑን ያሳየናል፣ በቀሰሶች ውስጥ ማለት ነው። ጽናት ስለሆነ ርዕሱ ቀሰሱ ውስጥ ሁለት ታሪኮችን አካፍላችኋለሁ። ሁለቱም ታሪኮች ከነቢዩላህ ሙሳ ዓለይሂ ሰላም ጋር የተያያዙ ታሪኮች ናቸው። መቼም ካደ አልቁርአኑ አን የኩነ ቀሰሱ ሙሳ ተብሏል። ቁርአን የሙሳ ታሪክ ሊሆን ዳዳው ተብሏል። ቁርአን ውስጥ የሙሳ ታሪክ በጣም በተደጋጋሚ ተጠቅሷል። ብዙ ቦታ ላይ እንደየ አስፈላጊነቱ እየተቀነጨበ አላህ ዐዘ ወጀል ጠቅሶታል። ምክንያቱም የሐቅና የባጢልን ትግል ቁልጭ አድርጎ የሚያሳይ፣ መጨረሻውን በደንብ አድርጎ የሚያሳይ፣ አስተማሪነቱ ጉልህ ስለሆነ አላህ ስብሓነሁ ወተዓላ በየቦታው ጠቅሷል። ታዲያ ከነቢዩላህ ሙሳ ዓለይሂ ሰላም ታሪክ ውስጥ የኡሙ ሙሳና የነቢዩላህ ሙሳ እናትንና ሰሐረቱ ፊርዓውን፣ የፊርዓውን ሳሒሮችን ሁለቱን ታሪኮች አጠር አድርጌ ለማቅረብ እሞክራለሁ ኢንሻአላህ። ፈርቻችሁ እንዳይመስላችሁ እየደከመኝ ስለሆነ መድረክ ለመጀመሪያ ጊዜ የወጣ ሰው ነው የሚመስለውን ተነፈስኩ በጣም። ኢንሻአላህ ለልቤ ዱዓ ታደርጉልኛላችሁ ኢንሻአላህ። አላህ ስብሓነሁ ወተዓላ እችን ሙእሚን ሴት እንዴት እንደጠቀሳት ተመልከቱ። ፊርዓውን ዓለይህ ለዕነቱላህ በዘመኑ ነቢይ ይላካል የሚል ትንቢት ሰማና የበኒ እስራኤሎችን ወይም የእስራኤል ልጆች የሚባሉትን አይሁዶቹን ማለት ነው፣ የያዕቆብ ዙርያዎችን ግብፅ ውስጥ በባርነት ነበር የሚኖሩት በሱ ጭቆና ውስጥና ዩቀትሉነ አብናአሁም ወየስተሕዩነ ኒሳአሁም ብሎ አላህ በሚገልጸው መንገድ ወንዶቻቸውን ይገድል ነበር፣ ሴቶችን ይተው ነበር። ታዲያ ነቢዩላህ ሙሳ ዓለይሂ ሰላም ፊርዓውን እንደዛ አድርጎ በሚገልበት ዓመት ነው የተወለዱት። ምንድን ነው የሚያደርገው? እርጉዝ ሴቶችን የሚያዋልዱ ሴቶችን ያሰማራል። ከዛ የተወለደው ልጅ ወንድ ነው ወይስ ሴት ነው የሚለውን ከለዩ በኋላ ወንድ ከሆነ ይገላሉ፣ ሴት ከሆነች ይተዋታል። በዛ አይነት መንገድ ነበረ ጉዳት የሚያደርሱባቸው። እንግዲህ የነቢዩላህ ሙሳ እናት ሙሳን ከወለደች በኋላ ከባድ ጭንቀት ውስጥ ወደቀች። አላህ ታዲያ ምን አላት? ወአውሐይና ኢላ ኡሚ ሙሳ አን አርዲዒህ ፈኢዛ ኺፍቲ ፈአልቂህ ፊል የም ወላ ተኻፊ ወላ ተሕዘኒ ኢና ራዱሁ ኢለይኪ ወጃዒሉሁ ሚነል ሙርሰሊን አላት። አንቺ የሙሳ እናት ሆይ ከፈለግሽ አጥቢው፣ አንቺ ጋር መሆን ይችላል። ከፈራሽ ደግሞ ጣዩ፣ ወንዝ ላይ ጣዩ፣ እኛ ወደ አንቺ መላሾች ነን አላት። መመለስም ብቻ አይደለም ከመልእክተኞች እናደርገዋለን አላት አላህ። ቃል ኪዳኑ ከባድ ቃል ኪዳን ነው አይደል? ሕፃናት እየታደኑ የሚገደሉበት ሰዓት ላይ ወይ አጥቢው ከፈለግሽ አንቺ ጋር አድርጊው እኛ እንጠብቀዋለን፣ አይ ካልሽ ደግሞ ወንዝ ላይ ጣዩ፣ እኛ ወደ አንቺ መላሾቹ ነን አለ አላህ። የነቢዩላህ ሙሳ ዓለይሂ ሰላም እናት አትዘኚ፣ አትተክዢ ተብላለች። ኢማኗን ተመልከቱ። በአላህ ላይ ያላትን መተማመን በደንብ እናስተውል። ጣለች ልጇን፣ ገና የተወለደ ሕፃን ልጅ በሳንዱቅ አድርጋ ወንዝ ላይ ጣለች። ያ ወንዝ የሚያልፈው በፊርዓውን ቤተ መንግስት በኩል ነው። ፈልተቀጠሁ አሉ ፊርዓውና ሊየኩነ ለሁም ዐዱወን ወሐዘና። የፊርዓውን ጓዶች አገኙት፣ ወታደሮቹ ወሰዱት፣ አገኙት። ይህ ሕፃን ልጅ ወጣት ያኒ ሕፃን ልጅ ወንድ ልጅ ሊየኩነ ለሁም ዐዱወን ወሐዘና አለ አላህ። እነሱ ከዛ ወንዝ አንስተው ሲወስዱት ወይም ሲያነሱት ለነሱ ሐዘንና ጠላት ሊሆንላቸው ነው አለ አላህ። የሚፈልጉት መግደል የሚፈልጉትን ሕፃን አላህ ስብሓነሁ ወተዓላ እነርሱ እጅ እንዲገባ አደረገው። ቅድም ወንድሜ ቢን መሊክ ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን አይደል? ከፈለገ የሚሳነው ነገር የለም አላህ ስብሓነሁ ወተዓላ። ተአምሩን ተመልከቱ። አላህ በፊርዓውን ሚስት ልብ ውስጥ የዚህን ልጅ ፍቅር ጣለ። وقالت امرأة فرعون قرة عين لي ولك لا تقتلوه፣ ለእኔም ላንተም የአይን ማረፊያ ይሆናል አትግደለው አለች። عسى أن ينفعنا أو نتخذه ولدا وهم لا يشعرون። ምን እየጠበቃቸው እንደሆነ ሳያውቁ ይጠቅመናል ወይ ያገለግለናል፣ አገልጋይ አድርገን እንይዘዋለን ወይ ልጅ አድርገን እንይዘዋለን፣ አትግደለው አለች። ፊርዓውን ልቡ ራራ፣ አልገደለውም። አላህ እዚህ ላይ እንግዲህ ኡሙ ሙሳ ምን አይነት ጭንቀት ላይ እንደነበረች የገለጸበት አገላለጽ አጂብ ነው። ወአስበሐ ፉአዱ ኡሚ ሙሳ ፋሪጋ። የሙሳ እናት ልብ አለ ከምንም ነገር ባዶ ኦና ሆነ አለ አላህ ስብሓነሁ ወተዓላ። ፋሪግ ሆነ። በዛ ሰዓት ስለ ራሷም ስለ አካባቢዋም ምን እየሆነ እንደሆነም የምታውቀው ነገር አልነበረም። ሙሳና ሙሳ ብቻ ነበር ልቧ ውስጥ። እስኪ እህቶች፣ እናቶች አስቡት። ገና የተወለደን ሕፃን ልጅ ወንዝ ላይ የጣለች እናት ምን ሊሰማት ይችላል? ወአስበሐ ፉአዱ ኡሚ ሙሳ ፋሪጋ إن كادت لتبدي به لولا أن ربطنا على قلبها لتكون من المؤمنين አለ አላህ። ልጄ ብላ ልታጋልጥ ቀረበች አለ አላህ። በኢማን ልቧን ባናስረው ኖሮ ልጄን ጥያለሁ ብላ ልትናገር ቀረበች። ግን ኢማን ልቧ ውስጥ ነበር፣ ጽናት ነበራት፣ አላህ ላይ መተማመን ነበራት። ያዘችው ያንን ነገር። ግን አልቻለችም። አሁንም ወቃለት ልኡኽቲ ቁሲህ፣ እህቱን እስኪ እባክህ ተከታተለው ይህንን ልጅ እንደው ከሩቅ ከሩቅ ሆነሽ እባክሽ እይልኝ የት ደረሰ ይሆን ብላ የሙሳን እህት ላከች። የሙሳ እህት ትከታተላለች። አላህ እዚህ ላይ ተአምሩን አሳየ። ይቺን እናት አላህ ቃሉን አያጥፍም፣ የሚያጥፍ ጌታ አይደለም። የዝችን እናት ልብ ይጠግናል። አላህ ስብሓነሁ ወተዓላ ቃል ገብቶላታል። ወላ ተኻፊ ወላ ተሕዘኒ፣ አትፍሪ፣ አትዘኝ፣ አትተክዢ ተብላለችና ወሐረምና ዐለይህ ልመራዲዕ አለ አላህ። ሴት እናቶች መጡ ጡት ሊያጠቡ። ይህ ልጅ downtown ተወርዶ ከተማ ላይ ግድያ የሚፈጸመው ይህንን ልጅ ለመግደል ነው። ይህ ልጅ ደግሞ በፊርዓውን እጅ ገብቷል። አሁን ማጥባት ፈለጉ፣ ማኖር ፈለጉ ይህንን ልጅ። ጥቢን እርም አደረግን አለ አላህ። የሌላ ሴት ጡትን እንዳይጠባ አደረግነው አለ አላህ عز وجل። سبحانك ما أعظمك፣ እንዴት ታላቅ ጌታ ነው አላህ سبحانه وتعالى። እነዚህ ሊገሉ የሚፈልጉት ሰው እንዳይሞትባቸው መሯሯጥ ጀመሩ፣ የሚያጠባ ሴት ፍለጋ። وحرمنا عليه المراضع من قبل። الله أكبر። እህት መጣች። فقالت هل أدلكم على أهل بيت يكفلونه لكم፣ የሚንከባከቡላችሁ የሚያሳድጉላችሁ ቤተሰቦች ልጠቁማችሁ እንዴ? ጡቷን ሊጠባላት የምትችል እናት ላሳያችሁ ወይ አለች። فرددناه إلى أمه كي تقر عينها ولا تحزن። ወደ እናቱ መለስነው አለ አላህ سبحانه وتعالى። መለስነው ወደ እናቱ አይኗ ያርፍ ዘንድ። እናት ተጠራች፣ ጡት ቀረበ፣ ጠባ ሕፃን። الله أكبر። እየተከፈላት ቤተ መንግስት ውስጥ ልጇን አሳደገች። ሱብሓነላህ። فرددناه إلى أمه كي تقر عينها ولا تحزن ولتعلم أن وعد الله حق። የአላህ ቃል ኪዳን የማይጣስ መሆኑን ታውቅ ዘንድ ልቧም አያዝን አይተክዝ ዘንድ ወደ እናቱ መለስነው አለ አላህ ስብሓነሁ ወተዓላ። መመለስ ብቻ አይደለም፣ ከአላህ ትልልቅ መልእክተኞች አንዱ፣ ከኡሉል ዐዝም ከቆራጥነት ባለቤቶች ውስጥ አንዱ ነቢዩላህ ሙሳ ዓለይሂ ሰላምን አላህ አደረገ። የዛች የሙእሚን እናት ልጅ ከሞት መትረፍ ብቻ አይደለም፣ ሊገሉት በሚፈልጉት ሰዎች እጅ አላህ አሳድጎ መልእክተኛ አድርጎት በእነሱ እጅ አጠፋቸው፣ በሱ እጅ አጠፋቸው። ተአምር አይደለም ወንድሞቼ እህቶች? አይደለም እንዴ? አጂብ ነው አይደለም? ሊገሉት እየፈለጉ ነው። አሃ እናንተ ልትገሉት ነው እንደምትፈልጉት፣ እኔ ግን አላህ በእናንተ እጅ አሳድገዋለሁ። እናንተ ታሳድጉትና በሱ እጅ ደግሞ ትጠፋላችሁ አላቸው አላህ። ከዚህ የበለጠ በአላህ ላይ ለመተማመን የሚያነሳሳ የቁርአን አያ አላየሁም እኔ በእኔ። እንዲህ አይነት ተአምር የሚሰራ ጌታ ነው አላህ ስብሓነሁ ወተዓላ። ቃሉን ለሙእሚኖቹ የሰጠውን ቃል የሚያፈርስ ጌታ አይደለም። እኛ ሙእሚኖች ነን ወይንስ አይደለንም ነው። በሙስሊሙ ዓለም በጣም ብዙ ነገር ይሰራል ሙስሊሙ ላይ፣ ዓለም ላይ ባለ ሙስሊም ላይ። አላህ ግን ቃል ገብቷል፣ ቃል ገብቶልናል። አልዒዘቱ ሊላሂ ወሊረሱሊሂ ወሊልሙእሚኒን ብሎናል። ጥያቄው እኛ ሙእሚኖች ነን ወይ ነው። እኛ በአላህ ላይ ያለን እምነት ምን ያክል ነው ነው እንጂ አላህ ስብሓነሁ ወተዓላ ቃል ኪዳኑን የሚያጥፍ ጌታ አይደለም። ያ ታላቅ ነቢይ ታላቅ መልእክተኛ በፊርዓውን ቤት አድጎ ከፊርዓውን ጋር ግብ ግብ ጀመረ። የአላህ መልእክተኛ ሙሳ ዓለይሂ ሰላም ተአምራቶች ይዘው መጡ ከወንድማቸው ሀሩን ጋር። ይህንን ተአምር በሚያቀርብ ጊዜ ይህ ድግምት ነው ተባሉ። ድግምት ከሆነ እስኪ ሰዎች በተሰበሰቡበት በአደባባይ እንሞካከር ተባለ። ፊርዓውን የእሱን ሰሐራዎች ደጋሚዎች በሙሉ ሰበሰበ። ሰሐረቱ ፊርዓውን፣ የፊርዓውን ደጋሚዎች ለፊርዓውን ካላቸው የመቃረብ ፍላጎት ሙሳና ፊርዓውን፣ የፊርዓውን ድግምተኞች በአንድ በኩል ሙሳ በሌላ በኩል ባሉበት ምን አለ አላህ? ወጃአ አሰሐረቱ ፊርዓውና ቃሉ ኢነ ለና ለአጅረን ኢን ኩና ነሕኑ ልጋሊቢን። ካሸነፍን ምንዳ አንተ ዘንድ አለን እንዴ አሉ ፊርዓውንን። እነማን? እነኛ ድግምተኞች። በሌላ ቁርአን አያ ላይ ፈቢዕዘቲክ ብለውታል። በአንተ ክብር ይሁንብን፣ በአንተ ክብር፣ በክብሩ ምለዋል፣ በፊርዓውን ክብር። የኢማንን ተአምር ሰሪነት በእነኚህ ሰዎች ታሪክ እንድናይ ነው። የጽናትን ተምሳሌትነት በእነኚህ ሰዎች በፊርዓውን ድግምተኞች ውስጥ እንድናይ ነው ይህንን ታሪክ የመረጥኩት። ምንዳለን ወይ አንተ ዘንድ? ቃለ ነዓም፣ አዎ ምንዳላችሁ አላቸው ፊርዓውን። ወኢነኩም ለሚነ ልሙቀረቢን። አየ ትልቅ ምንዳ እሱ ዘንድ ያለውን ትልቅ ነገር ነገራቸው። ካሸነፋችሁ ሙሳን እናንተ እኔ ዘንድ ከቅርብ ባለሟሎች ውስጥ ናችሁ አላቸው። ትልቁ ምኞታቸው ይህ ነበር፣ ከፊርዓውን ቅርብ መሆን፣ የፊርዓውን ቅርብ ወዳጅ ባለሟል መሆን፣ ይህንን ይመኙ ነበርና ያንኑ ቃል ኪዳን ሰጣቸው። ከዛም ዘወር አሉና አንተ ሙሳ ሆይ፣ ቃሉ ያ ሙሳ ኢማ አን ቱልቅያ ወኢማ አን ነኩና ነሕኑ ልሙልቂን፣ አንተ ድግምትህን ትጥላለህ ወይስ እኛ እንጣል አሉ። አይጣሉ እናንተ አሏቸው ነቢዩላህ ሙሳ ዓለይሂ ሰላም። ድግምታቸውን ሲጥሉ የእባብ መዓት ነበር። ዘንጋቸውን ጣሉ ነቢዩላህ ሙሳ ዓለይሂ ሰላም። ያቺ ዘንግ ወደ እባብ ተለወጠችና ሙሉ ድግምታቸውን ዋጥ አደረገችው። ይህኔ ፈወቀዐ አልሐቁ ወበጠለ ማ ካኑ ያዕለሙን። ሐቅ የበላይ ሆነ፣ ባጢል ወደቀ፣ ተሸነፉ። ፈጉሊቡ ሁናሊክ። ካሸነፍን ወደ አንተ እንቀርባለን እንዴ? ካንተ ዘንድ ደረጃ እናገኛለን ወይ ብለው ሲጠይቁ የነበሩ ሰዎች ሽንፈታቸውን ተከናነቡ። የነቢዩላህ ሙሳ ዓለይሂ ሰላም ተአምር ድግምቱን በሙሉ ባዶ አደረገች። ይሄኔ ወኡልቂየ ሰሐረቱ ሳጅዲን፣ ኢማን ልባቸው ውስጥ አረፈና ሁሉም ድግምተኞች ሱጁድ አደረጉና ቃሉ አመና ቢረቢ ሃሩነ ወሙሳ፣ በሙሳና በሃሩን ጌታ አመና። ኢማናቸውን ግልጽ አደረጉ፣ አመኑ። ኢማን ልባቸው ውስጥ ሲወድቅ የተፈጠረውን ነገር ተመልከቱ። እነኚህ ሰዎች ቅድም ምን ብዬ ነበር? ምን ብሏል ቁርአን ላይ? أئن لنا لأجرا፣ እኛ አንተ ዘንድ ምንዳ አለን ወይ፣ እኛ አንተ ዘንድ ምን እናገኛለን ብለው ፊርዓውንን ሲጠይቁ የነበሩ፣ ወደ ፊርዓውን ለመቃረብ ጉጉታቸው ጣራ የደረሱ ሰዎች አሁን አመኑ በሙሳ እና በሃሩን ጌታ። ፊርዓውን ዘወር አደረገና ምን አላቸው? آمنتم له قبل أن آذن لكم፣ ሳልፈቅድላችሁ በሱ አመናችሁ እንዴ አለ። ኢማን የመፍቀድና የመከልከል መብት ማንም የለውም። ኢማን ልብ ውስጥ ነው ያለው። ለዚህም ነው አላህ سبحانه وتعالى لا إكراه في الدين፣ በሃይማኖት ማስገደድ የለም ያለው። ሃይማኖትን እምነትን በማስገደድ ማስቀየር፣ በማስገደድ ማስያዝ አይቻልም። የልብ ስራ ስለሆነ ማለት ነው። ዛተባቸው። لأقطعن أيديكم وأرجلكم من خلاف፣ እያፈራረኩ እጅና እግራችሁን እቆራርጣለሁ፣ የቴምር ዛፍም ላይ ሰቅላችኋለሁ ብሎ ዛተባቸው ፊርዓውን። እነኚህ ሙእሚኖች የፊርዓውን ቅርብ ባለሟል ለመሆን ከፍተኛ ጉጉት ላይ የነበሩ ሰዎች አሁን ሙእሚን ከሆኑ በኋላ ቃሉ ኢና ኢላ ረቢና ሙንቀሊቡን፣ እኛ ወደ ጌታችን ተመላሾች ነን አሉ። በሌላ ቁርአን አያ ላይ اقض ما أنت قاض፣ የፈለግከውን ፍርድ ፍረድ አሉ። እገላለሁ በል ግደል፣ ቆርጣለሁ ቁረጥ፣ እሰቅላለሁ ስቀል፣ የፈለግከውን ፍርድ ፍረድ አሉ። اقض ما أنت قاض إنما تقضي هذه الحياة الدنيا። አንተ የፈለግከውን ያክል ብትፈርድ ዝች ዱንያን የዝችን የቅርቢቷን ዓለም ብቻ ነው ልትፈርድ የምትችለው። وما تنقم منا إلا أن آمنا بآيات ربنا لما جاءتنا። አንተ እኮ እኛን ልትበቀል የፈለግከው ሌላ ምንም ምክንያት የለህም። ከጌታችን የሆነችውን ተአምር በመጣችልን ጊዜ በማመናችን ምክንያት ነው። ሌላ ምንም የለህም። ረበና አሉ አፍሪግ ዓለይና ሰብረን ወተወፈና ሙስሊሚን። ጌታችን ሆይ በእኛ ላይ ትዕግስትን አንቧቧልን፣ ሙስሊሞች አድርገህም ግደለን። ኢማን የሰዎች ልብ ውስጥ በሚገባበት ጊዜ ተአምር ይሰራል። የነቢዩላህ ሙሳ ልብ ውስጥ ሲገባ ተአምር ሰርቷል። በፊርዓውን ደጋሚዎች ልብ ውስጥ ሲገባም ተአምር ሰርቷል። በእኛም ውስጥ ሲገባ ተአምር የመስራት አቅሙ ኢማን እንዳለ ነው የሚጠበቀው ከኛ ነው። አላህ ስብሓነሁ ወተዓላ ከአማኞች ያድርገን። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱህ።
አመስግኑልኝ ኡስታዝ። ከልብ እናመሰግናለን ኡስታዝ በድር ሁሴንን።